የሩታ እናትና አባት አዝነዋል፣ እንዲሁም ደግሞ የአብርሽ እናትና አባት አዝነዋል ብላለች ሜላት የሩታ እህት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ መግቢያ ላይ እንደተናገርኩት ሜላት እንዳለችው እንግዲህ የሩታ እናትና አባት አዝነዋል፣ መጥተው ይቅርታ ይጠይቁ። እንዲሁም የአብርሽ እናትና አባት አዝነዋል፣ እነሱንም ይቅርታ ይጠይቁ ብላ ያው አንዳንድ ሀሳቧን ስታጋራን ቆይታለች። እኔም በሀሳቧ አለች በእውነት የምጋራው ነገር አለኝ። በጣም ረገጥ ያለ መልስ ለኮሜንታተሮችም ለሁሉም ጠቅለል አድርጋ መልስ ሰጥታለች ማለት ነው። ትክክል ናት። እውነት እኛ የምናሽቃብጥ እኛ በሩታ ትምጡ ሩታና አብርሽ አይለያዩም፣ ማንም ይለያዩ ያለ የለም። እውነት ነው። እግዚአብሔር ያጣምረውን። ማንም ምንም ቢል የቱንም ያክል ድንጋይ ቢፈነቀል አይለያይም። እኛ ከሜላት በላይ ሩታንም ሆነ አብርሽን ልናውቃቸው አንችልም፣ እንደ እውነቱ ስንሄድ ማለት ነው። ስለዚህ ሜላትን የምታዝረጠርጡ የሩታና የአብርሽ ደጋፊዎች ቆም ብላችሁ አስቡ፣ ቆም ብለን እናስብ ማለት ነው። ሁለቱንም ይልቅ ለማራረቅ ከምነ እናንተ በአየር ላይ ትቀራላችሁ። እኔና እሷ መቼም አንለያይ። ጣቷን አንስታ አሳይታለች። እውነት ነው። አምስቱ ጣታችንን ብናየው ከአምስቱ አንደኛው ጣታችን ቢታመም ቆርጠን አንጥለውም። ስለዚህ እነሱም መቼም እና መቼም ሊለያዩ አይችሉም። የማይሆን ነው። ይለያዩ ቢባል እንኳን መለያየት አይችሉም ማለት ነው። ስለዚህ በቃ ቤተሰብ ቅር ካለ እኔ የምናገረው እኔ ማለት የምፈልገው ነገር እናትና አባት በእኛ በልጆቻቸው መከፋት አለባቸው ብዬ አላስብም። ምክንያቱም እንደዛ አስከፍታቸዋል። ይቅርታ ታላቀት ናት። ታላቀት ማለት ደግሞ የእናት ምትክ ናት። ስለዚህ ሩታ እኔ ለሩታ ነው የምናገረው፣ ሩታ ከሰማሽኝ ማለት ነው። በቃ አጥፍቻለሁ ብለሽ እናት አባትሽን ይቅርታ ብትጠይቂያቸው ክብር ነው። አጥፍተሻል ወይም አላጠፋሽም፣ በድለሻል ወይም አልበደልሽም፣ ብትበድይም ባትበድይም እናትና አባት ትልቅ ናቸው፣ አንቺ ትንሽ ነሽ። ስለዚህ ያጠፋ ብቻ ይቅርታ መጠየቅ የለበትም። ባታጠፊ እንኳን ጥፋተኛ አይደለሁም ብለሽ ብታቂም ግን ይቅርታ በይ፣ ተከፍቶብሻል፣ አዝኖብሻል እያለች ስለሆነ ሄደሽ የእሷንም የራስሽን እናትና አባትም የእሱንም እናትና አባት ይቅርታ ጠይቃችሁ በሰላማዊ መንገድ ነገሮችን ብትፈቷቸው፣ በሰላማዊ መንገድ ቤተሰብም ወዶ ፈቅዶ ያለውን step ብትቀጥሉ የበለጠ more ሁሉም ደስ ይለዋል ማለት ነው። ምክንያቱም ታውቃላችሁ በጣም ብዙ ሰው ይወዳችኋል፣ ብዙ ሰው ያደንቃችኋል። ስትከፉ ብዙ ሰው ይከፋል። ስለዚህ አሁን ደግሞ በእህትሽ ናት፣ የእናትሽ ልጅ ናት። የእናት ልጅ ማለት ደግሞ ምትክ ናት። ስለዚህ እሷ ያለውን ቤተሰቦቿ ጋር እንግዲህ ያለውን ነገር ስላየች ሚዲያ ላይ ባታወጡት መልካም ነበረ። ነገር ግን ሚዲያ ላይ ወጥቷል። ስለዚህ እናትና አባት ተከፍቷል ነው ያልኩት ያለች ነው ያለችው። ስለዚህ በቃ እናንተ ዝቅ ብላችሁ ይቅርታ ጠይቁ። ዝቅ ማለት ከፍ ያደርጋል። እና እንግዲህ በጣም ሜላት እየሰቀች ነበረ። በጣም ጥሩ ጥሩ ምክርም እየሰጠችም ደግሞም እያሰቀች ላገጫችሁ ጡት ማስያዣ አድርግ እናንተ ቦርኮ ሁላ ስትለን ነበረ። እንግዲህ እኛ ለእኛ ላሽቃበጦች ማለት ነው። ሩታ እንዲህ አለች፣ አብርሽ እንዲህ አለ፣ ሜላት እንዲህ አለች እያልን ላሽቃበጥ ነው ማለት ነው። በአየር ላይ ነው የምትቀሩት ብላ ይሄማ ሀቅ እኮ ነው፣ እውነት ነው። እነሱ ዞሮ ዞሮ ይገናኛሉ። እኛ ግን አንዱን ደግፈን አንዱን ነቅፈን የምንናገር ሰዎች በአየር ላይ ተንሳፈን እንደምንቀር ግድ የታወቀ ነው። ነገር ግን አንዳንዴ አብዛኞቻችሁ የእህት ምቀኛ፣ የእህት ተንኮለኛ ትላላችሁ። ሜላት እህት ናት፣ ስለ እህቷ ይመለከታታል፣ እውነት ለመናገር ማለት ነው። እህቷ ትክክለኛ መንገድ አይደለም፣ ይሄን ማድረግ አለባት፣ ይቅርታ መጠየቅ አለባት ብላ ካመነች ያንን ነገር እንድትቀበላት መናገር መምከር ግዴታ አለባት። ስለዚህ እኛ ደግሞ ከካሜራ ፊት ያለውን እንጂ የምናውቀው ከካሜራ ጀርባ ምን እንዳለ እያንዳንዳችን ሁላችንም አናውቅ። ስለዚህ ሁላችንም ሰውን ከመሳደብ ሰውን ከማሳዘን ቆጠብ ብለን ነገሮችን አመዛዝነን መሄድ አለብን ብዬ አምናለሁ። ስለዚህ ሜላትንም የምታዝረጠርጡ ሰዎች አታዝረቅርጡ፣ አትሳደቡ፣ አዳምጧት፣ ስሟት እና አብርሽ ይለያዩ አላልኩም ብላለች። እንግዲህ የእህቷን ደስታ አትፈልግም ማለት አይደለም። ማንም ቢሆን የእህቱን ደስታ የማይፈልግ የለም። የእህቱን ስኬት የማይፈልግ የለም። የእህቱን ውድቀት ብትጠሏት ብታኮርፏት እንኳን እንድትወድቁባችሁ አትፈልጉም። ስለዚህ ያው ያለውን reality ን እውነታውን የተናገረችው አንዳንዴ አዳምጧት ከምር ማለት ነው።
የእሱን ቤተሰቦች ተከፍተው ከሆነ ያሉት ምንድን ነው? ምን ችግር አለው? ይቅርታ ቢጠይቁ፣ ይቅርታ ጠይቀው በሰላማዊ መንገድ ህይወታቸውን ቢያስቀጥሉ፣ ተከፋፍሎ ተለያይቶ ደስ አይልም። ያለውን ነገር ከእሷ ቤተሰብም ከእሱ ቤተሰብም ያለውን ችግር ፍትት አድርገው በጸዳ መልኩ፣ ከምንም አይነት ነገር በጸዳ መልኩ ቢሄዱ፣ ይቅርታ ልክ ሜላትም ታላቋ ናት። ሜላት ጥፋተኛ እንኳን ብትሆን ሩታ ይቅርታ ብትጠይቃት ችግር የለውም። ሩታ ደግሞ ፍቅርን እያሳየሽ ስለሆነ፣ ስለ ፍቅር ብዙ ነገር ስላደረግሽ፣ ስለ ፍቅር ብዙ ዋጋ ስለከፈልሽ፣ ደግሞ ስለ ፍቅር ዋጋ የሚከፍል ሰው ዝቅ ብሎ ለካ ተከፍተውብኛል እንዲህ ብለሽ ይቅርታ ብትጠይቂያቸው እንደኔ በጣም ደስ ይለኛል። በተረፈ ውድ የቻናል ተከታታዮች አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ አበረታቱኝ። ነባሮች ደግሞ ሀሳብ አስተያየት እየሰጣችሁ ከጎኔ ከሆናችሁ ለምታበረታቱ።